እዛ ቦታው ላይ ራሱ ተገኝቼ ነገ በርሜል እገባለሁ ብዬ ሳስብ ዛሬ እንዴት መኖር እንዳለብኝ፣ ያለ ኃጢአት እንዴት መኖር እንዳለብኝ ተምሬያለሁ ከዛ ቦታ ላይ። ሲቀጥል በጣም ብዙ መንፈሶች ተሸኝተውልኛል፣ ለእኔ ማለት ነው። ማህፀኔን ፈውሶኛል። ማህፀኔ እኔ በየጊዜው ሆስፒታል እሄዳለሁ፣ መድኃኒት ይሰጡኛል። ልክ መድኃኒቱ እንዳለቀ ተመልሶ ያ በሽታ ይመጣል። ምንም የምድነው ነገር የለም ነበረ። ያ ክርስትና ስም መጻፍና ፎቶ ይዞ መግባት ላይ ነበረ ሲነግረኝ የነበረው። እሱ ምን ሆነ መሰለህ፣ እኔ ለምን እንደዚህ ትጽፋላችሁ? የእናንተ ጽፋችሁ የገባችሁት ሰው በሽታ ወደ እናንተ ነው የሚመጣው፣ መጻፍ የለባችሁም ምናምን የሚል አስተያየት ሲሰጡ ሰማለሁኝ አዳራሽ ላይ። ግራ የገባችሁ፣ በህይወታችሁ ጥያቄ ያለባችሁ፣ ጤና ያጣችሁ፣ ሰላም ያጣችሁ፣ ህይወቴን ወዴት ላስኪደው፣ በየት በኩል ልሂድ፣ በየት በኩል ሁሉ ነገር ግራ የገባችሁ ኑ ወደ በርሜል ቅዱስ ጊዮርጊስ ኑ፣ እሱ መልስ አለው፣ መንገድ አለው እላችኋለሁ። በቃ ቦታው በጣም በቃ ትልቅ ቦታ ሆኖ ዙሪያው ሆስፒታል፣ ትምህርት ቤት ተሰርቶ፣ አውሮፕላን ማረፊያ ኖሮት እንዳለ የቤተ ክርስቲያኑ ዙሪያው ቦታ ተገዝቶ ጸበል የሚጠጡ ሰዎች ቦታ ተዘጋጅቶ እዛው ሽንት ቤት ኖሮ ግማሾቹ በ screen እየተማሩ ስብከት ተከፍቶላቸው እየተነሱ እየሄዱ እየተማሩ ሽንት ቤት የሚጠቀሙ አሉ።
ተርቢኖስ መንፈሳዊ የጉዞ ማህበር።
ቦታውን እንዴት ምን ሊያስመስለው እንደፈለገ፣ ቦታው እንዴት ምን እንደሚሆን ምናምን detail ያሳየኛል። እሱን እነግርሃለሁ እንዳለ የቅዱስ ጊዮርጊስን ስናነሳ ባልኩ ቦታ ላይ እና እሱን ህልም ሳይ ነው ያደርኩትኝ። እኔ ምንም የማውቀው ነገር የለም፣ ግን እንዳለ የሚያዝያ 11 የተርቢኖስ ተጓዦች እግዚአብሔር ስም በጣም በዚህ አጋጣሚ ላመሰግናቸው እወዳለሁ። እና እስሬ በቃ ስነቃ እስሬ የሌለ የስንቅ አይነት የለም። እከሌን የሰጠሽ እከሌን የሰጠሽ እያሉ ሰጡኝ። በሶ ቆሎ ምናምን በጣም ብዙ ነገር ነው የሰጡኝ። ከአጠገቤም የነበሩት ምንጣፍ ሰጠችኝ፣ ልብስ ምናምን ሰጠችኝ።
ከዛ በጠዋት ተነስተሽ ገነተ ማርያም ሄድሽ አንቺ?
ዮርዳኖስ ተጠምቄ ጸበል ቀድቼ ገነተ ማርያም ሄድኩኝ። ከዛ ገነተ ማርያም ስደርስ እኛ ያሉኝ አባት የሉም፣ ሌላ አባት ነው ያገኘሁትኝ። ከዛ እሳቸው እንዲህ እንዲህ ብለው ነበረ፣ ድርሳን ምናምን ይደገምልሻል ብለው ነበረ ምናምን ስላቸው የቅዱስ ሩፋኤልን ተአምር እሺ ደግምልሻለሁ ብለው የቅዱስ ሩፋኤልን ተአምር አነበቡ። ከዛ የዛ ሰዓት ላይ የተነሳው ማለት ነው መንፈሱ። ከዛ ቅዳሴ ስለነበረ ብዙም ለማስለፍለፍ አልፈለጉም። አጠመቁኝና ምንድን ነው መቼ ነው የምትለቀው ምናምን አሉት። እዛ እንደዚህ ለ7 ቀን የቅዱስ ሚካኤልን፣ የቅዱስ ገብርኤልን፣ የቅዱስ ሩፋኤልን ድርሳን ለ7 ቀን እያደረስክ አጥምቃት፣ በ7 ቀን እለቃለሁ አለ። ሁሉንም ሁላችሁም ናችሁ የምትወጡት ምናምን ሲል፣ አዎ ሁላችንም እኛ መሮናል፣ ሰልችቶናል። Almost ከአመት በላያችን ነው ስትቀጠቅጠን ስታሰለቸን እና ስትሰግድ ስትጸልይ ከአመት በላያችን ነው፣ ውጡ ተብለናል፣ መሮናል አለ። ከዛ ሁላችሁ ነው? አዎ እኔ እመራለሁ፣ ሁሉንም እየነዳሁ እኔ አስወጣለሁ ብሎ አንዱ ተናገረ ማለት ነው። ከዛ እሱን ተጠምቄ ያው ማድረግ የምችለውን ነገር አድርጌ ማለት አደርጋለሁ ምናምን፣ ያው ስራ ትቼ ነው እኔ የማጠምቅሽ ልጄ ምናምን አሉኝ። አዎ በምችለው ያለኝን አደርጋለሁ አልኳቸው። እንዲህ ያህልም ብር እንዲህም ምንም አላሉኝም። በምችለው አደርጋለሁ ምናምን አልኳቸውና ተለያየን። በማግስቱም እዛ ቦታ በዚህ በበርሜል ጊዮርጊስ በዚህ ወደ ቤተክርስቲያኑ የምንገባበት አለ አይደል? ከእንትኖቹ ከምግብ ቤቶቹ ባለው በር በኩል በሱ ጋር ጠብቅሻለሁ በዚህ ሰዓት አሉኝ። እሺ ብዬ በማግስቱም እዛ ቦታ ጋር ጠበቅኳቸው። በማግስቱም ይሄንኑ ደገምኩ። የዛን ቀን ያው ወደ አዲስ አበባ የገባችሁበት ቀን ማለት ነው እናንተ እንደዚሁ ልክ ትላንት እንደ ትላንቱ ያደረግኩትን ዛሬም አድርጌ ተጠመቅኩ ምን አልኩ ማለት ነው። ሁለተኛ ቀን ከዛ እሁድ ነበረ።
በማግስቱ ሊሆን የሚችለው ሕማማት ነው። ሕማማት ላይ ጸበል ሊኖር ስለማይችል በቃ ልጄ ከትንሣኤ ማግስት እንቀጥላለን ይሄንን፣ አንቺ እስከዛ ያው ያለውን እዛ ያለውን እየተጸበልሽ እየጸለይሽ ቆይ አሉኝ። እሺ ብዬ ሕማማቱን እንደዛ ቆየሁ ማለት ነው። ከዛ ሕማማት ላይ almost ግራ ተጋባሁ። ቅዱስ ጊዮርጊስ ብዙ መልእክቶች ነግሮኛል። ያየሁት መንፈሱ ምናምን አንዴ ሰው አንዴ መንፈስ ነበር መሆኑ የነበረው። ተነስቼም ልሂድ ብል በመጣም ምንም የሚያደርጉኝ መልሰው ወይ ወደዛው ነው የሚሰዱኝ ወይ ወደ ጸበል ነው እንጂ የሚወስዱኝ። ስራ የምሰራ ሰው ምንም አይነት ሰው አልሆንም ነበር። የሆነ ሰዓት መንፈስ ሆናለሁ፣ የሆነ ሰዓት ሰው ሆናለሁ ማለት ነው የነበረው እና አዎ።
ትቀያየሪያለሽ ማለት ነው።
ከዛ በቃ ያንን ልክ ሕማማት ሲሆን እንዳትረብሻት ምናምን ብለው ገስጸው ስለነበረ ሕማማት ሲሆን በቃ ሙሉ በሙሉ ራሴን ሆንኩኝ። ሕማማት መስቀልን ብቻ እያነበብኩ መስገዱንም መቀጥቀጡንም ምኑንም ተውኩትና ራሴን ማረጋጋት ጀመርኩኝ። በቃ እያረፍኩ ምን እያልኩ ዝም ብዬ ሕማማቱ መስቀሉን አነባለሁ፣ ዮርዳኖሴን እጠመቃለሁ ምናምን ሕማማቱን እንደዛ ከረምኩ ማለት ነው። ከዛ ልክ ቅዳሜ ቀን የቅዳሜ ሾር ቀን ማለት ነው ስምንተኛ ቀኔ ይሆን ነበረ። ከዛ ስምንተኛ ቀኔ ቅዳሜ ቀን ገባሁ። ስገባ ያው ሰውነህና ብዙ ነገር ታስባለህ ምናምን ኃጢአቶች ይኖራሉ እና የሀሳብ ኃጢአት ነበረብኝ በራሴ የሆነው። ተገሰጽኩ በኃይለኛው ግርፍ አድርጎ አድርጎኝ ነው የወጣሁት።
ተጠምቀሽ በርሜል ገባሽ?
በርሜል ገብቼ በቃ ተቆጥቶኝ ማለት ነው።
ምን ነበር የተፈጠረው? እንዴት እስኪ?
እሱ እንኳን ይቅር ማለት በደንብ ተቆጥቶኝ ምናምን ግፍግፍ ብዬ በጣም ገርፎኝ ነው ተቆጥቶኝ የወጣሁትኝ። ከዛ በቃ አይለመደኝም ይቅርታ ብዬ እሁድን ቅዳሜንም ቀኑንም ምናምን ፊቴ ሁሉ አብጦ አይኔ ሁሉ አብጦ ምናምን ወገቤን እንደገና ሰብሮት ምናምን ነበር የወጣሁትኝ የዛን ቀን። ከዛ በማግስቱ እሁድ ነበረ፣ ሰኞ ሚያዝያ 28 ገባሁ ማለት ነው። እዛ ሰው ብዙ ጊዜ እመቤታችንን አየው ከሌን አየው ምናምን ይላሉ እና ሲያወሩ ምናምን ስሰማ ስለነበር ውይ እኔ እንኳን ገጽሽን ብታሳይኝ እችን ገጽሽን ብታሳይኝ ደስ ይለኛል ብያት ነበረ እመቤቴን ማለት ነው። እና እንደገባው በቃ የሚያበራ በቃ ፊቷ እንዲህ የሚያበራ ያው በእኔ እንትን የሚታየኝ ብርሃኑ ነው በቃ። ከዛ እኔ ገጿን ብታሳየኝ ደስ ይለኛል ምናምን ብዬ ነበረ። ከዛ እንዲህ ብርሃን ሆኖ በቃ እንደተሳለችው እንደ ስዕሉ ብርሃን ነው፣ በጣም በብርሃን ነው የምትታየኝ። እና ውይ እንዴ እንዴ ገጽሽን አሳየሽኝ ማለት ነው ምናምን እያልኩ በጣም ደስ እያለኝ ወዲያው እየዞርን ማለት እኔ ከፊት ያለ ከኋላ ከጎን ያለችውን ዞሬ እገፋታለሁ፣ ከኋላ ወገቧን እረግጣታለሁ። እዛ እሷም እየዞረች ቀጣዩዋን እየረገጠቻት በርሜሉን እንደዛ እየተገፋፋን እየዞርን ብንና አልኩኝ ማለት ነው። ከዛ ስወጣ ወገቤ በቃ ምንም መንቀሳቀስ እስኪያቅተኝ ሁላ አጎንብሼ ምናምን ነበር የወጣሁትኝ። ልክ ገድል ቤትም ስገባ እንደዚሁ በጣም ወገቧን ታማ ተደግፋ የነበረች ልጅ ነበረች። እንደዚህ ዙሪያውን እንዲህ ነበረ ስንዞር የነበረው እየተገፋፋን ማለት የነበረው እና እሷም በጣም አቅቷት ተደግፋ ነበረ። ወዲያው እዛ እንደገባሁ በጸሎት መጽሐፌ ምናምን እንትን አልኩትኝ። ከዛ ትንሽ ወዲያው ለቀቀኝ ማለት ነው፣ ወገቤን ማለት ነው። እዛ የዛ ጥምቀት ያ ነበር የነበረው። ሚያዝያ 29 በማክሰኞ ጫፍ ነበር የታሰርኩትኝ። ምንም በቃ ልሰወርም ነበረ፣ ሳልሰወር already ጸበሉ አለቀ። በማግስቱ ግንቦታን ሚያዝያ 30 ማለት ነው ወደ ምስሉ ምስል ወዳለበት ነበር የታሰርኩት፣ በተቃራኒው ማለት ነው። ምስሏን እያየው የእመቤታችንን ምስል እያየው ማለት ነው። እኔ ማለት ከዚህ ከመሄዴ በፊት አንድ ሱባኤ ይዤ ነበረ ቤት ማለት ነው። እና የ3 ቀን ሱባኤ በታቅቦ ምናምን ይዤ ትዳር ስጪኝ ምናምን ብዬ ጠይቄያት ነበር። እና ልክ እዛ ሱባኤ ላይ ያሳየችኝ በጣም ጥቁር ውሻ፣ ጥቁር ውሻ፣ በጣም ልድልድ ያለ የወፈረ ውሻ፣ ስበላ ይበላል፣ ስንቀሳቀስ ይንቀሳቀሳል። በቃ እኔን መስሎ ነው የሚንቀሳቀሰው የነበረው። እሱን ውሻ አሳይታኝ ነበር እና ምስሏን እያየው እዛው የታሰርኩበት እመቤቴ ሆይ ለመጨረሻ አድርጊኝ፣ ይህን ጥቁር ውሻ ካጠገቤ ቆርጠሽ ጣይልኝ፣ ዞር አድርጊልኝ ብያት እያልኳትኝ ነው ጸበሉ ጋር የተቀመጥኩት ማለት ነው፣ ታስሬ የነበረው። እና ምን ትለኛለች? ያንን በሩን ከዘርፋፋ ቀሚሷን ከስሯ ነው የማየው ቀሚሷን ማለት ነይ ወደ እኔ ቤት ነይ እያለች በጣም የሚያምር ቤተክርስቲያን ማለት ነው የኪዳነ ምሕረት ቤተክርስቲያን ይመስለኝ ታስገባኛለች። ነይ ወደ እኔ ቤት ነይ ትለኛለች። አንቺ እኮ ትንሽ ነበር የቀረሽ፣ ግን መተሽም ጨምረሽበታል። አዎ ይኸውልሽ እዩ አየሽው ትለኝና እንዲህ ብዙ ጭራሮ፣ በጣም ብዙ የተከመረ ጭራሮ፣ የሌላው ሰው አየሽው አይደል ትንሽ ትንሽ ነው፣ ያንቺ ግን ይኸውልሽ አየሽው ምናምን ትልና ብዙ የተከመረ ጭራሮ ታሳየኛለች። ከዛ አሁን እነዚህ የሚጮሁትን ታያቸዋለሽ ትለኛለች። ያው already ከበዓል በኋላ ስለነበር የተመለስነው። እነዚህ ሁሉ የሚጮሁት እነዚህ እያቸውማ ትለኝና የሆነ ሰዓት እያነቃች እየመለሰችኝ እነዚህ ሁሉ የሚጮሁት ሁሉ እኔ ደጅ ቢመጡ ይድናሉ፣ ኑ እኔ ደጅ ኑ ትላለች። እና እንደዚህ እጃቸውን እየዘረጉ ምናምን እየጮሁ ቡዳ ምናምን ይላሉ እና እየጮሁ ነበረ። ኑ አለችኝ። ወጣ። የዛን ቀን እንደዛ ተፈትቼ ወጣሁ ማለት ነው። ከዛ ሐሙስ ግንቦት 1 ሆነ። ግንቦት 1 ደግሞ ሁላችንም እዛው በርሜል ውስጥ እንደታሰርን እንሽከረከራለን፣ በርሜሉን ዙሪያውን እንሽከረከራለን። ምንም መንቃት የለም ምን የለም። በቃ እዛው እንደታሰርን መጸበል ብቻ ነው ያለው። ምንም በቃ ባይ አልነቅም፣ እነቃለው፣ ምንም መንቃት አልችልም። እዛው እንሽከረከራለን ነው በቃ ተጨነቅኩ። በቃ እንደዚሁ ታስረን ልንቀር ነው እንዴ ምናምን ብዬ በቃ በጣም ፈራው። ከዛ ሲጨንቀኝ እንደዚህ በተለያየ ቦታ ላይ ልጆችም ሳናግር ምናምን ቪዲዮም ላይ ምናምን የሰማሁት ነበረ የሚባል ሲጨንቃችሁ በሉ የሚባል ማለት ነው። ጌታዬና አምላኬ የሕያው እግዚአብሔር ልጅ የድንግል ማርያም ልጅ ማረን ይቅር በለን እያልኩ በቃ ጮኩኝ። አንቺ ዝም በይ ምናምን ይለኛል። እባክህ እኔ ተወኝ፣ ተሚካኤል ነኝ እኔ ተወኝ፣ እኔ ራሴ ነኝ ምናምን እያልኩ በቃ ወደ 3 ጊዜ ነው 4 ጊዜ ጮኩኝ። ከዛ አንዴ ይሰውረኝ አንዴ ይመልሰኝ የነበረው እንትን ያለው ቆመና ነቃሁኝ ማለት ነው። እዛ ሁላችንም እየተፈታን ወጣን ማለት ነው። ከዛ ግንቦት 2 ሁሉንም ሰዎች አርብ ነው፣ ሁሉንም ሰዎች መንፈስ ያለብን ሰዎች ኑና አምልጥ እያልኩ እዛው ታስሬ ማለት ነው። ኑና አምልጥ እያልኩ ሁሉንም አስወጣለሁ። ሁሉንም እያስወጣሁኝ አንዷ ግን መንገድ ቀይራ ልትወጣ ነው፣ ግን መንገድ ቀይራ ትሄድብኛለች። ኧረ ነይ ተመለሺ ምናምን ብዬ እሷን ልመልስ፣ ነይ ወዚህ ተመለሺ ልመልስ ስል እኔም ሳልወጣ እሷንም ሳላስወጣ ባነንኩ ማለት ነው። እዛ እሑድ ግንቦት 3 ቅዳሜ ቀን ነበረ። ይሄ ሁሉ እንግዲህ ከበዓል በኋላ እንድትጠመቂ ብለውኛል። አባ እያጠመቁኝ ነው በዛን ጊዜ ማለት ነው። በርሜሉን እጠመቃለሁ፣ እሳቸው ጋር እመጣለሁ ወይ እሳቸው ጋር እጠመቅና ከእንደገና በርሜሉ ነው የምገባው የነበረው። ከዛ ልክ እሳቸው ጋር ሄድኩኝ። የዛን ቀን ቀድሜ እሳቸው ጋር ነበር ሄድኩትኝ። እየደገሙ ምን ብለው የዛን ቀን ሰባተኛ ቀን የሚሞላኝ ቀን ነበር። አንድ ቀን በመሀል አልመጡም ነበረ እና ሰባቱ ቀን የሚሞላ የዛን ቀን ነበረ። በቃ እንጃ ምንም የምገልጽበት አቅም የለኝም። ቄስ ዳዊት ምላሽን በዚህ አጋጣሚ በጣም ማመስገን እፈልጋለሁ። በጣም ሲያታግላቸው፣ በጣም የሚያሾፍ፣ በጣም የሚያላግጥ እንጃ የመንፈስ ባለጌ ጥግ ወይም ደግሞ ምን ብዬ እንደምገልጸው ባላቅም በጣም ነበረ ሲያሰቃያቸው የነበረው እና በጣም ታግለው ምን ብለው የዛን ቀን ሙሉ በሙሉ ሁላችንም ወጥተናል። ግን አንድ ቡዳ ዛር የሚባል መንፈስ ኪዳነ ምሕረት ነው የምለቀው ብሏል፣ አልሄድም ብሎኛል። ኪዳነ ምሕረት 3 ቀን ትሂድና ትጠመቅ፣ እዛው ነው የተያዝኩት፣ እዛው ነው የምሸኘው ብሏል እና ሌሎቹ ሁላችንም እንለቃለን ብሎ በሳቸው በዛ ጥምቀት የዛን ቀን ሁሉም ወጣልኝ። ከዛ ያው ሲያታግላቸው ስለነበረ ብዙ ሰዓት ስለፈጀን እንትን አላ ምንድነው ወደ በርሜል ሰዓት አለቀብኝ አልሄድኩም ማለት ነው የዛን ቀን።
እዛ እሁድም ያው ግንቦት 4 ነበረ እናንተ የምትገቡበት ማለት ነው። ሌላ ዙር የሚገባበት የዛን ቀን ያው ዮርዳኖስ ተጠመቅኩ። ሰኞ ቀጥታ ጠዋት ተነስቼ ወደ ኪዳነ ምሕረት ሄድኩኝ። የነበርንም እዛ አዳራሽ ውስጥ የነበርንም ልጆች በጠቅላላ የከረም ነው ሁላችንም ተሰብስበን ወደዛ ሄድን ማለት ነው። ኪዳነ ምሕረት ያው በምችለው አቅም ማለት እዛ ሆኜ ከገባኝ በኋላ በምችለው አቅም ጸሎቴን ሳልጨርስ፣ ስግደቴን ሳልሰግድ፣ ሳልቀጠቅጥ፣ ምን ሳልል ወደ ጸበል አልሄድም ነበረ። በምችለው ያው ግንባሬ ላይ አስረህ ሸኝልኝ የሚለውን ነገር እንትን እያልኩ ማለት ነው። እና እዛ ኪዳነ ምሕረት እንደዛ አድርገ ጸልየን ነበር የሄድነው። ሌሎችም ልጆች ጋር የጸሎት እንትን ጀምረን ነበረ፣ አብረን የነበረን ልጆች ጋር ሄድን። ኪዳነ ምሕረት ሰብሰብ ብለን ሄድነው። እንደገባን ያው መታወቂያ ምናምን የሚሰጥ ያው የገዳሙ ሕግ አለ። እኛ ታጥበናል፣ እዚህ ታጥበናል፣ እንደ ትላንት ታጥበናል፣ ዛሬ መግባት አለብን ብለን ነበርን። አይ የለም፣ ሌሊቱን አልባችሁ ሊሆን ስለሚችል መታጠብ አለባችሁ የሚለው ነገር ትክክል ነው። ይሄ ወደ በርሜልም በደንብ መሄድ አለበት። ጠዋት ከመጸበላችን በፊት ነው መታጠብ ያለብን የሚለው ነገር ጥሩ ነው። ከዛ እንታዘዛለን እሺ ምናምን አልን እና ገባን ማለት ነው። ታጥበን ልክ እዛ የኪዳነ ምሕረት የመጀመሪያ ቀን ስገባ እኔ በርሜል ጊዮርጊስ ጋር አሳይቶኛል፣ ግን እኔ ረስቼዋለሁ። በርሜል ጊዮርጊስ የመጀመሪያ ቀን ይሁን ሁለተኛ ቀን አሳይቶኛል፣ ይሄንን ግን እኔ ረስቼዋለሁ። ከዛ ምንድን ነው ያሳየኝ? በጣም ብዙ ሰው፣ በጣም የተሰበሰበ ሰው በቃ እንዲዞሩ እያየኝ እሱ ይወስደኛል፣ ነይ ይለኛል። ማለት እግዚአብሔር ነው የሚመስለኝ በእኔ በ sense በማረገው ማለት ነው። ነይ እያለ ይወስደኛል። ሰው እንዲህ እየዞረ ያየኛል እያለ በቃ የዓለም ሕዝብ እየተገረመ የሚያየኝ ነው የሚመስለኝ። ወዴት ነው? እኔ እኮ ይሄ ቦታ አይገባኝም። የሆነ ከፍ ወዳለ በቃ ስልጣን ይሁን ታዋቂነት ይሁን ምን እንደሆነ በማይገባኝ ሁኔታ በቃ ከፍ ወዳለ ክብር ቦታ ይወስደኛል እየያዘ። እዛ ወዴት ነው? እኔ እኮ ይሄ ቦታ አይገባኝም፣ ለእኔ እኮ አይገባኝም እያልኩ እየከፋኝ እየጨነቀኝ ነው የምከተለው። ከዛ ግን አንተ ይሁን ካልክ፣ አንተ ይሁን፣ አንተ የፈቀድከውና የወደድከው ከሆነ እቀበላለሁ እሺ እያልኩትኝ ወደዛ ይዞኝ እየሄደ ነቃሁ ማለት ነው የመጀመሪያ ቀን። ከዛ ልክ መጀመሪያ ጮኬ ነበረ፣ ይሄን አየሁ። መጨረሻ ላይ መንፈስ ሆንኩኝ ደግሞ ሲያልቅ ማለት ነው። ስነቃ መንፈስ ነቅቼ ነበረ፣ እንደገና መንፈሱ እኔ 3 ቀን ነው የተባለው፣ 3 ቀኑ ሳይሞላማ አልለቅም፣ ቄስ ጠርተህ ጠብቀኝ ምናምን እያለ አሳሪ ፈቺዎቹን እንትን ይላቸው ጀመር። እዛ ሮብ ጠብቀኝ፣ ሮብ ነው የምለቀው፣ ዝም ብዬማ አልለቅም 3 ቀኔን ሳልሞላ ምናምን አለ። ወጣን። ከዛ ልክ ጸበል ቀድቼ ምን ብዬ እንትን ምንድን ነው ያለ ጸበል ቀድቼ ምን ብዬ ወጥቻለሁ እና መንፈስ ሆኖ ቅባ ቅዱስም ምንም ይደረጋል እና የዛ የኪዳነ ምሕረት ደግሞ ቅባ ቅዱስ በቃ ሚጥሚጣ ነው የሚሆነው። እንጃ ሚጥሚጣ ጨምረውበታል እንዴ ምናምን ነው የሚለው ሰው ሁላ። ያው ቡዳ ምናምን ላለበት በጣም የምትገርም ፈዋሽ ነች እና እሱን ቅባ ቅዱሱን ሲያደርጉልኝም በቃ የመጨረሻ almost መንፈስ ነው የነበርኩትኝ። እንትን ስንት ሊትር ነው የቀዳኸው? ስንት ሊትር እንድትጠጣ ነው ያስቀዳሃት ይሉታል። እዛ አይ በቃ እኔ 5 ሊትር ነው የቀዳችው፣ 10 ትጠጣ፣ 10 የላትም ጀሪካን ምናምን አምጣ ሂድ ይሉትና 10 ሊትር ጀሪካን አምጥቼ 10 ሊትር፣ ያው በርሜል ስጠጣ የነበረው 5 ሊትር ነበረ። እዚህ 10 ሊትር በቃ በምችለው ያው ሱባኤ በደንብ ይዘን ሶስት ሶስት ቀን እያደረግኩ ነበር የሚይዘው። 3 ቀን ሱባኤ ያደረግን ማለት ነው። ልክ ጸበሉ ስገባ በማግስቱም ስገባ እጮሃለው፣ የለቀቀ ይመስልና ከእንደገና ተመልሶ ይገባል ማለት ነው የነበረው። እና ግን የእንትለት የምንድን ነው የግንቦት 6 ቀን የአርሴማ ቀን በማግስቱ ማለት ነው፣ በሄድን በማግስቱ ማለት ነው፣ ቦታውም ግራ ገባኝ። ሌሊት ተነስቼ ጸሎት አላደረኩም። ወደ ገድል ቤቱ ነው የሄድኩትኝ። ገድል ቤቱ ጋር ሲሄድ ገድል እየተነበበ ነው። እኔ እንዴት ገድል እየተነበበ እጸልያለሁ ምናምን ብዬ ጸሎት አላደረኩም። መስገዱን፣ መጸለዩን፣ መቀጥቀጡን አላደረኩም። ቅድስት አርሴማን እየጠራሁ ነበረ የተጸበልኩት ማለት ነው። ከዛ ስገባ ለምንድን አንቺ ግን ለምንድን ነው እኔ ደጅ የማትመጪው? ወደ እኔ ደጅ ለምን አትመጪም? እኔ ቤት ግን ለምንድን ነው የማትመጪው? እያለችኝ ወጣሁ ማለት ነው። ግንቦት 7 ሮብ ደረሰ። በቃ መጀመሪያ ጮክ ወጣ። ከዛ ልክ ልጁ እንደዚህ ያዘኝ። ከዛ በኋላ መታሰር ነው የያዝኩትኝ ማለት ኪዳነ ምሕረት ስመለስ የመጀመሪያው ቀን የሆነው ስላለ የኪዳነ ምሕረት ዕለት የሆነው ነገር መውደቅ ምናምን ስለነበረ እየሮጥኩም ስለነበረ ከዛ በኋላ እታሰራለሁ እያልኩ እታሰር ነበረ። እና ያው ስትታሰር ደግሞ እዛ ላይ በርሜሉ ላይ ለመድፋት ልጆች ግድ አሳሪ ፈቺዎቹ ሊሸከሙ ይገባል ምናምን ነገር እና አስሮኝ እንደዛ ተሸክመው ምናምን እንትን አድርገውኝ ጮኬ ግን ለቆኝ ነቅቼ ነበር። ከእንደገና እጁ ላይ ልጁ እጁ ጭንቅላቴ ላይ ወይ እጄ ላይ ከነበረ ይጨመድደኝና መልሶ ከእንደገና ወደ መንፈስ ሆናለሁ። ከዛ ሮብ ዕለት ቄስ አዘጋጅተህ ጠብቀኝ አላልኩም ነበረ የታለ ቄስ ምናምን ብሎ በቃ አልመለስም አለ። ማለት እኔም ተነስቼ ልሄድ አልቻልኩም። ሌላ ደግሞ ወንዶችም ሊገቡ ነበረ። ቄስ መምጣት አለበት ምናምን ብሎ በቃ አወከው ማለት ነው አካባቢ። ከዛ ቄስ መጡ። አጥምቀኝ አጥምቀኝና የፈለክበት የሶስቱን ሊቃነ መላእክት ድርሳን አድርሰህ ሸኘኝ ምዬ ተገዝቼ ነው የምወጣው አለ። ከዛ አጠመቁኝና መጽሐፉ የለም አሁን ነገ ነው እንትን የማደርገው አሉ። ከዛ ወጣን። ቅባ ቅዱስ ምናምን ተደረገ። በማግስቱ ያው ያሉኝ እኔ እስከ ሮብ ነበረ ልቆይ ያሰብኩት አይደል 3 ቀን ሐሙስንም ቆየሁ ማለት ነው። ከዛ ሐሙስ ስመጣ ጠዋት አላገኟቸውም፣ ቄሱን ማግኘት አልቻልኩም። ተጸብዬ ወጥቼ ነበረ አላገኘኋቸውም። ልክ እንደዛው እንደ ትላንት እንደሆነው ነው በዛን ቀን የሚሆነው ማለት ነው። ከዛ ሳስበው ለምን ጸበሉን የኪዳነ ምሕረትን ጸበል ይዤ ሄጄ እዛ ያኛውን ያስለቀቁልኝ አባት ጋር በርሜል ይዤ አልሄድም የሚለው ሀሳብ መጣልኝ። ከዛ ሳማክራቸው ይቻላል ይዘሽ ሂጂ ምናምን አሉኝ። ያው በ15 ሊትር ጸበል አንዱን ይዤው ልመጣ፣ 5 ሊትሩን ይዤው ልመጣ፣ 10 ሊትሩን ለመጸበል ይዤ መጣሁኝ። ወደ በርሜል ተመለስኩ ማለት ነው። ከዛ በርሜል ተመልሼ አባን ፈልጌ ያገኘኋቸው ያለውን ነገር ነገርኳቸው። ችግር የለም ነገ ጠዋት አሉኝ። ከዛ ያው ደግመው እሳቸው ምለው አስገዝተው በቃ ጠራርጎ ሁላችንም ወጣን አለ ማለት ነው። መቼ ማለት ነው? ይሄ ግንቦት 9 ማለት ነው። ከዛ አርብ ማለት ነው። ከዛ ወደ በርሜል መግባት እችላለሁ ወይ አባ ልሄድ ምናምን ስላቸው ሂጂ አሉ። ከዛ ስሄድ እንደገና ሲጥ አድርጎ ያዘው ማለት ነው። ልነሳ ስል ጭንቅላቴንም ምንም መሸከም ያቅተኛል ምናምን። ከዛ ሁላችንም ከእንደገና ከህይወቷ ከወገቧ ከአይምሯ ከልብ ምናምን ሁላችንም እንወጣለን ብሎ ልሄድ ልነሳ ልሄድ ያልኩትን ከእንደገና መንፈስ ሆኖ የመለሰኝ ሁሉም ከእንደገና ለቀቀ ማለት ነው። እዛው በርሜል ስር እንደገና በማግስቱም ደገምኩኝ። በማግስቱ ደግሞ ቅዳሜ ግንቦት 10 ነበረ የምንመለስበት ቀን የነበረ ማለት ነው። በቃ አርፍጄ almost የዛን ቀን ደግሞ እንቅልፍ ነው የለቀቀብኝ። ቁጭ ብዬ ተራው ላይ እንቅልፍ በየሄድኩበት እዛው ቁጭ ብዬ እንቅልፍ ስንት ሰዓት ሙሉ ከአጠገቤ እየተነሱ እየተጠመቁ እየሄዱ ምናምን ማለት ነው። ከዛ መጨረሻ ላይ የመጨረሻው ሆኜ ማለት ነው ዛሬ ላይ ያስጠምቀኝ ነው እንዴ ምናምን ብዬ በቃ ፈርቼ ዛሬማ ግድ መጸበል አለብኝ ብዬ ገባሁ። ስገባ ሌሎች ደግሞ የቀረ የተባለ ጠራሞ ደራሞ ይሄ እንቅልፍ ምናምን የሚለቅ ሌሎችም እንደዚህ ለቀቅም ብለው ወጣ። ከዚህ በኋላ እሷም ወደ አዲስ አበባ እኛም ወደ ሲኦላችን አለ ማለት ነው። ይሄ ማለት ስለ ጥምቀቱ የነበረው ማለት ነው።
በጣም ይገርማል። ተመልካቾቻችን ከሚስጥር ጋር እንግዲህ እንደዚህ አይነት መልካም ቆይታ እያደረግን ነው የምንገኘው።
ተርቢኖስ ኦርቶዶክሳዊ ሚዲያ የሰማዕቱ የቅዱስ ጊዮርጊስ አስደናቂ ገቢረ ተአምራት የሚፈጸምበት ቦታ ላይ የተደረጉ ድንቅ ድንቅ ምስክርነቶችን የምናቀርብበት ሚዲያ ነው። ይህን ሚዲያ እንግዲህ ለመላው ዓለም እንዲዳረስ ሁሉም ሕዝበ ክርስቲያን ሰምቶ አይቶ እንዲመጣ share፣ like፣ subscribe በማድረግ እንግዲህ የበኩላችሁን አስተዋጽኦ እንድትወጡልን በሰማዕቱ በቅዱስ ጊዮርጊስ ስም እንጠይቃለን። እስከ ፕሮግራማችን ፍጻሜ ድረስ በድጋሚ አብራችን እንድትቆዩ ጥሪያችን ነው። ከሚስጥረ ጋር የምናደርገው ቆይታ እንደቀጠለ ነው። ሚስጥረ እንግዲህ በአንድ ወር ቆይታ ጊዜ ውስጥ እንግዲህ በየቀኑ ማለት ይቻላል በዕለት ተዕለት ብዙ ተአምራቶችን እያየሽ ነው የመጣሽው። በተለይ ውስጥ ጸበል ላይ ስትገቢ ደግሞ በየቀኑ ነው እንግዲህ ስወራውም የነበረውም ሂደቱም ስቃዩም ምኑም እያንዳንዱ በሚደረጉ ነገሮች እና መልካም ነበር። እስኪ እንደ ቦታው ላይ ደግሞ ሌላ አንቺ ህይወትሽ ላይ የነበረሽ የሚያሰቃይሽ እንግዲህ ለብዙ ዘመን የነበረብሽ መንፈስ፣ ብዙ ቦታ ብዙ ዘመንሽን ሲያሰቃይሽ የነበረ መንፈስ ከአንቺ ላይ እንግዲህ ሙሉ ለሙሉ በሚባል መልኩ እንግዲህ ሰማዕቱ ቅዱስ ጊዮርጊስ እመቤታችን ቅድስት ኪዳነ ምሕረት አስወግደውልሻል። እግዚአብሔር የተመሰገነ ይሁን። እንግዲህ ሁሉም በዚህ አጋጣሚ ምዕመናን ወደዚህ ቦታ መጣችሁ ካለባችሁ ስቃይ እንድትፈወሱ እንድትድኑ ጥሪያችን መልካም ምኞታችን ነው። መልካም። እስቲ በዚህ አጋጣሚ ማስተላለፍ የምትፈልጊው መልእክት ካለ ስለ ጸበሉም ስለ በርሜልም እንደው መናገር ያስደነቀሽ ነገሮች ካሉ ህዝቡ ማወቅ ያለበት የምትይው ነገር ካለ እስኪ እድሉን ልስጥሽ።
ስለ ቅዱስ ጊዮርጊስ ማለት እየነገርኩህ ነበረ። በነበሩት ጊዜያቶች የሆነ አጠገቤ ያለ እስኪመስለኝ ድረስ አንዳንድ ነገሮችን ይነግረኝ ነበረ። ለምሳሌ ቁምጣ፣ ስለ ቁምጣ ሁኔታ ድሮ ማለት አሁን ተስተካክሏል ይመስለኛል፣ ግን ቁምጣዎች ይደረደሩ ነበር ለበረከት ተብሎ ማለት ነው። እነዛ ቁምጣዎች ሰዎች የየራሳቸውን ቁምጣ እንዲጠቀሙ፣ ለበረከትም ከተባለ ያ አንድ የተጠቀሙበትን ቁምጣ መልሶ አጥቦ ከእንደገና መልሶ ተጣጥፎ ተቀምጦ ከዛ ላይ ፒክ ፒክ እየተደረገ መጠቀም እንዳለብን፣ አንዱ የለበሰውን ቁምጣ መልሶ አንዱ መልበስ እንደሌለበት ነግሮኝ ነበረ። ሌሎች አገልጋዮች በየ15 ቀኑ ሱባኤ መግባት እንዳለባቸው፣ ያው በእርግጥ ይዘው ሲመጡ ተጓዦችን ይዘው ሲመጡ ያው አብረው ይገባሉ፣ ግን ያው እንትን ማለት እንዳለባቸው፣ ሱባኤ ይዘው መንቀሳቀስ እንዳለባቸው ወይም የማይጠመቁ ምናምን ሊኖሩ ስለሚችሉ አዎ።
የጉዞ ማህበራት አስጓዦች።
ሌላ ቦኖ ኩፖን አሰጣጥ ላይ አሁን ለምሳሌ አውደ ምሕረት ላይ እስከ 3 ሰዓት 4 ሰዓት ይቆያል። ሌሊት ትነሳለህ ምናምን፣ ጸሎት አለ ምናምን እና ኩፖን ከ2 ሰዓት ተኩል ላይ መሰጠት እንዳለበት፣ ከ2 ሰዓት ተኩል እስከ 3 ሰዓት ተሰጥቶ ማለቅ እንዳለበት፣ ዝክር ንጹህ በሆኑ ሰዎች ማለት fair በሆነ ዋጋ ንጹህ በሆኑ ሰዎች ስልህ እንዴት ነው ለቤተ ክርስቲያን የሚሰራ ሰውን የሆነ በንስሐ በምን ያሉ ሰዎች ማዘጋጀት እንዳለባቸው፣ ያው እዛ ምግብ የሚሰሩ ሰዎች ጋር ምናምን አይደል የሚጋገረው፣ ዝክር ቤት ምናምን በስነ ስርዓት መዘጋጀት እንዳለበት እና አውደ ምሕረት ላይ ሳይሆን ወይ 11 ሰዓት ወይ 9 ሰዓት ጾም ሰው ሲፈታ መበላት እንዳለበት ይነግረኝ ነበረ። ሌላ ህግ የምግብ አሁን ለምሳሌ የቦታው ህግ መከበር እንዳለበት፣ ምግብ አሁን 3 ሰዓት 4 ሰዓት ላይ በሶ ሲበጠብጡ የምታያቸው ሰዎች አሉ ምናምን፣ ምግብ አንዴ መጠቀም እንዳለብን፣ ቢያንስ ከጠጣን ከአውደ ምሕረት መልስ እንኳን ውሃ እንደሆነ እንጂ ከዛ ውጪ ምንም ነገር መጠጣት እንደሌለበት፣ እሱም ያው ሰዓት አለው እና ምግብ አንድ ጊዜ መጠቀም እንዳለባን፣ ስለ ጸሎት አዳራሽ ላይ ጸሎቶች መኖር እንዳለባቸው፣ ከቄሶችም ጋር አሁን ለምሳሌ አይገቡም አይደል እንትኑ ጋር በርሜሉ ጋር አይገቡም ቄሶቹ እና ቢያንስ በርሜሉ ጋር የሁሉንም መንፈስ ማናገር ምን ባይቻልም የሆነ ማድረግ የሚችሉት ውሎ አበልም እየተከፈለም ቢሆን እዛ ጋር እንትን ማድረግ ማገልገል እንዲችሉ፣ ቢያንስ በቀን አንድ ቄስ መመደብ እንዲችል፣ ሌላ ክርስትና ስም መጻፍና ፎቶ ይዞ መግባት ላይ ነበረ ሲነግረኝ የነበረው። እሱ ምን ሆነ መሰለህ፣ እኔ ማለት ይሄንን ጉዞ እንድመጣ ስፖንሰር ያደረገችኝ ሰው ነበረች እና ያቺ ሰው ፎቶ ሰጥታኛለች፣ ፎቶ ልካልኛለች። ውጭ ሀገር ነው የምትኖረው። ፎቶ ልካልኛለች። ያንን ፎቶ ይዘሽ ተጸበይልኝ ብላኛለች። እኔ ደግሞ በጣም ወደ 80 ምናምን ሰው ነው ወረቀት ጽፌ ኪሴ አድርጌ የገባሁትኝ ማለት ነው ጸበል የነበረው። እና እጄ ላይም ደግሞ በየቀኑ አንዴ የቤተሰብ አንዴ ምን እያልኩ ይዤ ገባ ነበረ። እና እሱን ይዤ በገባሁ ጊዜ ከገባሁ ምን ካልኩ በኋላ ሰው ለምን እንደዚህ ትጽፋላችሁ? የእናንተ ጽፋችሁ የገባችሁት ሰው በሽታ ወደ እናንተ ነው የሚመጣው፣ መጻፍ የለባችሁም ምናምን የሚል አስተያየት ሲሰጡ ሰማለሁኝ አዳራሽ ላይ። ከዛ ቅዱስ ጊዮርጊስ ለምንድን ነው ግን ይሄ የሚሆነው? በሚገባኝ መልኩ አስረዳኝ ምናምን ብዬው ነበረ። እና ይኸውልሽ ቁጭ ብዬ ነው እንዲህ እንትኑ ጋር ወደ አውደ ምሕረቱ አካባቢ ይመስለኛል እና ቀን ላይ ማለት ነው። ይኸውልሽ ይሄ ሰውዬ እዚህ ጋር አንገቱ አብጧል፣ አሞታል። ይሄንን እንድምረው ነው የመጣው። ከዛ እሱ ደግሞ ይሄንን ጽፎ ሲገባ የሌላውንም ሰው የትኛውን ምሬ የትኛውን የራሱን ላድነው ወይስ የሰዎቹን ላድነው? መደረግ ያለበት አንቺ የሰው ስም ዝርዝር ይዘሽ ከመጣሽ በወረቀቱ ጽፈሽ ተሳይላቸው፣ በስለት ጥሪ፣ ለዚህ ደጅ ለደጅህ አብቃቸው፣ እንዲህ ካደረክልኝ እነሱን ካመጣህልኝ እንዲህ አደርጋለሁ፣ ማራቸው፣ አስባቸው ብለሽ መጨረሻ ዮርዳኖሱ የሚወጣበት አለ አይደለ? ወንዙ ያለው ድፍድፍ ያለበት ግን እዛ ውስጥ ጨምሪው። የእሷን ራሱ ፎቶውን የት እንደማረገው ግራ ገብቶ ይዘሽው እንዳትመለሽ፣ ወደ ቤትሽ ይዘሽው እንዳትመለሽ፣ እሱን ፎቶ ስትመለሽ አፈሩንም ቢሆን ቆፍረሽ ቅበሪው ብላኝ ነበር። ግን የት ቦታ ነው እኔ አፈሩን ቆፍሬ የምቀብረው ምናምን ብዬ ግራ ገብቶኝ ነበረ። ከዛ እዛ ጨምሪው፣ ፎቶውንም እዛ ጨምሪው፣ ሁሉንም እዛ ጨምሪው አለኝ። ጨምሪው ብሎኝ ጨመርኩኝ ማለት ነው። እና የፎቶ ይዞ መግባት ከተፈለገም እዛ ማስገባት እንደሆነ ሲነግረኝ ነበረ። የአውደ ምሕረት ፕሮግራም ከ12 ተኩል ቢያንስ እስከ 2 ተኩል መሆን እንዳለበት፣ 2 ተኩል ላይ ማለቅ፣ 2 ተኩል ላይ ኩፖን መሰጠት መጀመር እንዳለበት፣ የተቸገረን ደግሞ መርዳት ሲባል ተለይቶ በደንብ ሁሉ ጋር ቦታው ላይ ያለውን ሰው የተቸገረውን ማለት እኛ ብር ያለን ገዝተን እንበላለን። ብር የሌለው በሶን በጥብጦ ይበላል፣ ይጠጣል፣ ይበላል። የሚበላውን አጥቶ የተቸገረም አለ እና የተቸገረውን እየተለየ በደንብ መረዳት እንዳለበት፣ እምነት አጠቃቀም እየባከነ እንደሆነ፣ እኔ ቦታዬን ይሄን ቦታ እንትን ያደረግኩት ዓለም የሚድንበት ቦታ ነው እና እምነቴን በጣም በብዛት እየተቀቡ እያባከኑት ነው። ትንሹ ይበቃል። በቃ በብዛት መለደፍ ምን ማለት የለበትም። እምነቴ መባከን የለበትም እኔ ያለኝ። ሌላ እነሱ እና ከኔ ጋር የመጡት የሚሄዱበት ቀን የሚሄዱ ሌሊት እኔ የሚሄዱበት ቀን ሌሊት ያየሁት ህልም አለ እና ያ ህልም ምንድን ነው? በቃ ቦታው በጣም በቃ ትልቅ ቦታ ሆኖ ዙሪያው ሆስፒታል፣ ትምህርት ቤት ተሰርቶ አውሮፕላን ማረፊያ ኖሮት እንዳለ የቤተ ክርስቲያኑ ዙሪያው ቦታ ተገዝቶ ጸበል የሚጠጡ ሰዎች ቦታ ተዘጋጅቶ እዛው ሽንት ቤት ኖሮ ግማሾቹ በ screen እየተማሩ ስብከት ተከፍቶላቸው እየተነሱ እየሄዱ እየተማሩ ሽንት ቤት የሚጠቀሙ አሉ። ግማሾቹ ደግሞ ንስሐ አባቶች ምናምን ሰብስበው እያወያዩቸው አንዳንድ ትምህርት እየነገሯቸው የሚማሩ አሉ። ህፃናት ለብቻ እየተማሩ ለብቻ እየተማሩ እየጠጡ እየተማሩ ሽንት ቤትም እየተጠቀሙ ምናምን እንደ green area ነገር ሆኖ በቃ የተለየ ቦታ ሆኖ እነዚህ የግብፅ ጳጳሳት የሆኑ እንደዚህ ጥቁር ኮፍያ የሚያደርጉት መስቀል የሚያደርጉት እንደሱ አይነት ሰዎች በጣም ብዙ ኖረው በቃ የዓለም ሰው ያንን ቦታ እየተመላለሰ ያለበት እና በቃ ይሄንን ይሄ ማለት ትምህርት ቤቱ ያው የመንፈሳዊ ትምህርትም አንድ ላይ ያካተተ፣ አካባቢውም ላይ ልጆች እንዲሁ ነው የሚውሉት እንደምታየው፣ እና ትምህርት ቤት እንደሚሰራ ግን መንፈሳዊ ትምህርት የሚያካተተ ትምህርት ቤት እንደሚሰራ እና ሆስፒታሉ ላይ ግን የአእምሮ ህሙማን ላይ በጣም ትኩረት የሚሰጥ፣ ሙሉ ሆስፒታል ሆኖ ግን ለአእምሮ ህሙማን የተለየ ትኩረት የሚሰጥ። ምክንያቱም እዚህ ጋር ይኸውልሽ ይሄ እንትኖቹ ምንድነው፣ ሐኪም ቤት ስትሄድ ሐኪም ቤት መድኃኒት እየዋጡ የመንፈስ ይሁን የምን ይሁን ሳይለይላቸው የአእምሮ ህሙማን ይውጣሉ መድኃኒት፣ የቱንም አላገኙትም። ሆስፒታሉም ለብቻው ይለፋል፣ ቤተክርስቲያኗም ደግሞ ለብቻዋ እዚህ ጋር የአእምሮ ህሙማን መንፈስም እየተባለ ምን እየተባለ የሚሰቃዩ አሉ። ለዚህ ሁለቱን አጣምሮ ሕክምና እንደሚሰጥ፣ ማለት እግዚአብሔር የመራው ወይም ደግሞ በጣም ክርስትና ያለው ሐኪም እኔ ላይ ሁን፣ እኔ ላይ ሆነ ሐክም ካለ ያንን እዛ ጋር ያለውን ነገር እንደሚገኝ፣ እዚህ ጋም ደግሞ በጎንም ደግሞ ጸበል መጸበል ያለበትም ደግሞ መንፈስም ያለ ሁለቱንም አንድ ላይ በሁለቱም በኩል የተሳለ ነገር ሆኖ የተለየ ሕክምና እንደሚሰጥ እና በጣም እኔ እንጃ ቦታው በቃ ያሳየኝ ቦታ እኔ እንጃ እኔ አላቅም፣ ለምን እንዳሳየኝ ራሱ አላቅም። ማለት እንደሚገባኝ ከሆነ ማለት ጊዮርጊስ ለእኔ በጣም ብዙ ነገር አድርጎልኛል። ማለት ያደረገልኝ በጣም ብዙ ነገር ነው። እዛ ቦታው ላይ ራሱ ተገኝቼ ነገ በርሜል እገባለሁ ብዬ ሳስብ ዛሬ እንዴት መኖር እንዳለብኝ፣ ያለ ኃጢአት እንዴት መኖር እንዳለብኝ ተምሬያለሁ ከዛ ቦታ ላይ። ሲቀጥል በጣም ብዙ መንፈሶች ተሸኝተውልኛል፣ ለእኔ ማለት ነው። ማህፀኔን ፈውሶኛል። ማህፀኔ እኔ በየጊዜው ሆስፒታል እሄዳለሁ፣ መድኃኒት ይሰጡኛል። ልክ መድኃኒቱ እንዳለቀ ተመልሶ ያ በሽታ ይመጣል። ምንም የምድነው ነገር የለም ነበረ። እንደዚህ ጸበልም እሄዳለሁ፣ ሐኪም ቤትም እሄዳለሁ እና ምንም። አሁን ግን እንደገባሁ የገባው ቀን ነው ማህፀኔን ቀብቼ ቆርጠህ ጣልልኝ ያልኩት። እንደውም ቦታው ላይ ሙቀት ስለሚሆን ይባስ ያመኛል ብዬ ነበር የፈራሁት። ቆርጦ ነው የጣለልኝ። ምንም ነገር የለም። እንደ ሕፃን ልጅ አድርገህ መልሰኝ ብዬው ነበረ። ማለት በቃ ንጹህ አይምሮ፣ እኔ ማለት በህይወቴ ብዙ እንዴት ነው የአይምሮ ጠባሶች የነበሩብኝ ሰው ነኝ ምናምንና እነዚህን ሁሉ እንደ ሕፃን ልጅ አድርገህ ንጹህ አድርገህ መልሰኝ ብዬው ነበረ። ንጹህ አድርጎ ነው የመለሰኝ። እንደነገርኩህም በመጀመሪያ ቀን ነው የህፃን ልጇን ፊት ቀና አድርጎ አሳየኝ ስልህ የ5 ዓመት ህፃን ልጅ አድርጎ ነው የመለሰኝ፣ ንጹህ አድርጎ ማለት ነው። እና ሳቄንም መልሶልኛል። በፊት እኔ ማለት የምስቀው የሆነ በቃ ከአንገት በላይ ማለት ነው፣ ውስጤ በደንብ ሳይደሰት ነበር የምስቀው። በቃ አሁን ከውስጤ ነው ከልቤ ነው የምስቀው። ስስቅ ደስተኛ እንድሆን አድርጎኛል። ለጥያቄዎቼ ሁሉ የጠየኩት ዘርዝሬ እንደ ደብዳቤ ጽፌ ነው የገባሁት ብዬ ነበረ። ኪሴ ከትቼ ጽፌለት ነበረ። ለሁሉም በህልመ ሌሊትም ይሁን በምንም እያደረገ ለሁሉም መልስ ሰጥቶኛል እና በረከቱን ደግሞ ሰጥቶኛል። እኔ ለእናቴ ከቤቴ ስወጣ ሳምንት ነው የምቆየው፣ ነገ ነው የምመጣው ብዬ 500 ብር ነው ሰጥቻት የወጣሁት። 500 ብር ዛሬ ምን ያደርጋል? እኔም እዛ ጋር እንደነገርኩህ እና እኔንም ልጄንም እናቴንም ሳያስርብ እኔንም አድኖ እነሱም የሚበሉት የሚጠጡት ሳያጡ ቤት ክራይ ተከፍሎልኝ የልጄ ትምህርት ቤት ተከፍሎልኝ ሳልጨነቅ ድኜ መጥቻለሁ እና በረከቱን ሰጥቶኛል። በረከቱ ልዩ ነው ለማለት ነው። እና ምክንያት አለው፣ እነዚህ ነገሮችን የታዩበት ምክንያት አለው ብዬ ነው የማስበው። እና ይሄን ሁሉ አድርጎልኝ ምንድን ነው የምከፍለው፣ እኔ ምንድን ነው የማደርገው እያልኩ ውለታህን በምንድን ነው የምመልሰው እያልኩ ያሳስበኛል። ያው በሱባኤም በምንም ተመልሼ እንደምሄድ እርግጠኛ ነኝ። ደግሞም ፍቀድልኝ ብዬው ነው የመጣሁት። እንደነገርኩ ሁሌ ስጸበል ነው እያየሁ የነበረው እና የአሁኑን እኔ ታውቃለህ፣ ህይወቴን ኑሮዬን ታውቃለህ፣ ሁሉን ነገሬን ታውቃለህ። ተመልሼ እመጣለሁ። በሆነ ነገር አዘህ መልሰኝ፣ እንደምትመልሰኝ ያውቃለሁ እንደምመጣ። የአሁኑን ግን ፍቀድልኝና ደግሞ በዙር በዙር እየተመላለስኩኝ በምችለው እመጣለሁ እና የአሁኑም ፍቀድልኝ ብዬ ነው። ሂጂም ምን በይም አላለኝም። በቃ ፈቅደህልኛል ብዬ ነው ተነስቼ የመጣሁትኝ። ምንምም አላጋጠመኝም፣ እግዚአብሔር ይመስገን። ግን ቤቴ መጥቼ ማታ ጠዋት ምናምን እጅ እግሬ እንደታሰረ ነበር የሚሰማኝ የነበረው። እንደታሰረ የታሰረ ሰው በተኛሁበት እንደታሰረ ሰው ነበረ የሚሰማኝ። እና ግራ የገባችሁ ማለት በቃ ቦታው ላይ ስትሄዱ በንቃት እያንዳንዷን ነገር በንቃት መንፈስ ምን አለ፣ ምንስ አየሁ ምናምን የሚለውን ነገር በንቃት ራሳችሁን የቦታውን ሕግ ጠብቃችሁ ተንቀሳቀሱ። ማለት እኔ አሁን እዚህ ንስሐ ገብቼ ነበረ፣ እዛም ግን ንስሐ ገብቻለሁ። እስኪሄድ ድረስ ምን እንደሰራው ምን እንዳወራው ብዙ ነገር ይኖራል እስክንደርስ። እዛም ንስሐ ገብቻለሁ፣ ቄደርም ተጠምቄያለሁ። ንጽት ብዬ ለመግባት ሞክሬያለሁ፣ ድኜ ለመውጣት ማለት ነው። እዛ ቦታ ላይ ድኜ መውጣት አለብኝ የሚለው ሀሳብ ስላለ ማለት ነው። እና ቦታው ላይ ስትሄዱ በንቃት ተንቀሳቀሱ። ግራ የገባችሁ፣ በህይወታችሁ ጥያቄ ያለባችሁ፣ ጤና ያጣችሁ፣ ሰላም ያጣችሁ፣ ህይወቴን ወዴት ላስኪደው፣ በየት በኩል ልሂድ፣ በየት በኩል ሁሉ ነገር ግራ የገባችሁ ኑ ወደ በርሜል ቅዱስ ጊዮርጊስ ኑ፣ እሱ መልስ አለው፣ መንገድ አለው እላችኋለሁ። ሌላ ለድህነት ማለት ለድህነት ድህነት ስንል ማለት ከእግዚአብሔር ጋር ተታርቀን ለመዳን ሰዎችን ይቅርታ ማለት አለብን። ውስጣችን ቂም ይዘን ከሰው ጋር ከከሌ ጋር ተጣልቻለሁ እና ከሱ ጋር ከዛ ሰው ጋር ያለህን ነገር ሳትፈታ ወይም ሆዴ እሺ አላለኝም በቃ ያን ሰው ይቅር ልለው አልቻልኩም ካልክም በቃ ጠይቀው እግዚአብሔርን፣ ማለት የዚህን ሰውዬ ነገር ከሆዴ አውጣልኝ ብለህ ለምነው ያወጣል። ማለት እግዚአብሔር ስላደረገልኝ ነው። እኔ የራስህን ድህነት ነው የምትይዘው። የሰው ላይ ቂም መያዝ ማለት በቃ ለራስህ መንገድ የራስህን ህይወት እዛው ጋር ይቁም ማለት ነው። ስለዚህ ምንድነው የበደሉን ሁሉ ይቅር እንደምንል አንተም ይቅር በለን ነው የምንለው አባታችን ሆይ ስንል ራሱ። ስለዚህ ይቅር ብለን ይቅር ማለት እንዳለብን፣ ጠላቶቻችን የምንላቸው ሰዎችን ቢቻለን መጸለይ እንዳለብን ለነሱ። ምክንያቱም እርኩስ መንፈስ ነው ያሳሰባቸው እንጂ ሰው በባህሪው ክፉ አይደለም። ማንም ሰው በባህሪው ክፉ ሰው አይደለም። እርኩስ መንፈስ ነው ያንን ሊያሳስብ የሚችለው። እና ከእርኩስ መንፈስ ጋር የምትሰቃዩ፣ እንደኔ ስትሰቃዩ ያላችሁም ካላችሁ፣ ስትሰቃዩ የነበራችሁ ካላችሁ በትጋት በጽናት በትዕግስት ነው በቃ እርኩስ መንፈስ የሚወጣው። እና የገባኝ ነገር ምንድን ነው? በቃ ጠዋት ማታ መስገድ፣ መጸለይ፣ መቀጥቀጥ፣ በቃ ባለን በአቅራቢያችን ደግሞ ጸበል እየሄድን ይሸኛል፣ ይሄዳል። እኛ ሳናየው በስውርም ሊሄድ ይችላል። ከጸበል አለመራቅ፣ ጠዋት ማታ እግዚአብሔርን ትክክለኛ ጸሎት በምንችለው በአቅማችን በገባን ልኩ እንደ አቅማችን እንደ መንፈሳዊነት አቅማችን እንደ አቅማችን መስገድ፣ መጸለይ፣ መቀጥቀጥ በቃ ወሳኝ ነገር ነው። ምክንያቱም ስትቀጠቅጠው ስራ እንዳይሰራ ታደርገዋለህ። ቀኑን ሙሉ አሁን ሌሊቱን እሱ ሲጽፍብህ ያደረውን ለነገ ሊያበላሽብህ ያደረውን አንተ ጠዋት ተነስተህ ስትቀጠቅጠውና አስረኸው ግንባር ላይ አሰግደኸው ስትሄድ ቀኑን ሙሉ ሊያጠፋብህ የነበረውን ነገር አስረኸዋል። ስለዚህ የሚጠፋ ነገር የለም። የእግዚአብሔርን ይዘን የሄድከው፣ መላእክቱን ጠርተን የሄድከው ቀኑን ሙሉ የምትፈልገውን ነገር ስታሳካ ትውላለህ። ማታ ለሌሊቱን ምን ሊያደርግህ እንዳሰበ ብዙ ነገር ሲያደርግም ቀጥቅጠኸው የሰላም እንቅልፍ እንድትተኛ። እኔ ከእንቅልፌ ተነስቼ ቤት በር ከፍቼ መሄድ ነው እንጂ የሚቀረኝ የነበረው ቤት ውስጥ ተንቆራጥጬ ብዙ ነገር አድርጌ ከሆነ ጊዜ በኋላ እነቃለሁ። ስነቃ ተነስቻለሁ ለካ፣ ወይ ሽንቴን ሸንቼ ምናምን ተመልሼ እተኛለሁ። ሌሊቱን እንዲሁ ስለፈልፍ ነበር የማድረው። በጣም ነበረ የሚጫወትብኝ እና ማታ የቅዱስ ሩፋኤልን መልክ በጣም አደርስ ነበረ። ቅዱስ ሩፋኤል በጣም ረድቶኛል፣ አድኖኛል። አሁንም የተያዘው እርኩስ መንፈስ ሁሉ የወጣው ለቅዱስ ሩፋኤል ስለተያዘ በቅዱስ ሩፋኤል 13 ጊዜ የጮኸ ነው የወጣልኝ እና ቅዱስ ሩፋኤል በጣም ባለውለታዬ ነው። አባም ያሉት ዘክሪው፣ በምትችይው ነገር ዘክሪው። ቅዱስ ሩፋኤል አራት እንትኖች ጸጋዎች አሉት፣ ማለት የተሰጡት የመንግስተ ሰማይ በር ቁልፍ ያዥ ነው። ርሁተ ሰማይ ነው። አቃቤ ኆኅት ነው። ፈታሒ ማህፀን ነው። ሰዳዲ አጋንንትን ያሳድዳል። ንብረት ሀብት ንብረትን ይጠብቃል። አሁን እኔ አስራቴን እሰጣለሁ አይደል? አስራቴን ሰጥቼ ከዛ ከሰጠኝ ደግሞ ላይ ከተሰጠኝ ላይ ደግሞ አስራቴን ከሰጠው በኋላ ከእንደገና ለቅዱስ ሩፋኤል በረከት እንዲሰጠኝ ማለት ነው እቀንሳለሁ። በጣም ብዙ አግኝቼበታለሁ በረከት።
ተርቢኖስ መንፈሳዊ የጉዞ ማህበር።
እስቲ ሚስጥረ በመጨረሻም ለመላው የዓለም ሕዝብ እንግዲህ እንኳን ፈጣሪ ረዳሽ፣ አንቺን የሰማ ሰማዕቱ ቅዱስ ጊዮርጊስ አንቺን ረዳ፣ ካለሽበት ጭንቀት፣ ካለሽበት ችግር፣ ካለሽበት የአጋንንት እስራት የፈታሽ ሰማዕቱ ቅዱስ ጊዮርጊስ ለሁላችንም ይድረስልን፣ ሁላችንንም ይርዳን፣ ካለንበት ጭንቀት ሁላችንንም ይፍታን። በመላው ዓለም የምትገኙ ሕዝበ ክርስቲያንም እንደተመለከታችሁት ነው፣ እንደሰማችሁት ነው። እንግዲህ የሰማዕቱ ቅዱስ ጊዮርጊስ ታምር ተነግሮ ተወርቶ አያልቅም። እያንዳንዳችን በየቤታችን የያዝነው ሚስጥር፣ የያዝነው ጭንቀት፣ የያዝነው በሽታ ይሄ ነው ተብሎ የማይገለጽ ነው። ሰማዕቱ ደጅ መጠን ግን የማይፈታ ጭንቀት፣ የማይፈታ ችግር፣ የማይፈታ በሽታ አይኖርም። በመጨረሻም ሚስጥረ እስቲ ማስተላለፍ የምትፈልጊው መልእክትና ማመስገን የምትፈልጊው አካል ካለ ይህንን እድሉን እንስጥሽና እንሰነባበት።
እኔ ማመስገን የምፈልገው ማለት አጋጣሚውን ካገኘው አይቀር ከተወለድኩ ጀምሮ እስካሁን ድረስ ያው ብዙ በህይወቴ ብዙ ውጣ ውረዶችም አይቻለሁ፣ ብዙ ብዙ ነገሮችን አሳልፌያለሁ እና በህይወት ዘመኔ ሁሉ የረዱኝን ሰዎችን ሁሉንም ማመስገን እፈልጋለሁ። የእግዚአብሔር ምስጋና የመላእክቱ፣ የጻድቃን፣ የሰማዕታቱ፣ የእመቤታችን ምስጋና እንዳለ ሆኖ ያው ስለገለጽከው በሚለው ነው እና ሁሉም ያው የተመሰገነ ይሁን፣ እግዚአብሔር ይመስገን። እዚህ ቀን ላይ መድረስ በጣም ትልቅ ነገር ነው እና እዛ ቦታው ላይ ሄጄ አገልጋዮች በጣም ነው የማመሰግነው። የአካባቢው ሰው ነዋሪዎች፣ ምግብ ቤቶች ምናምን፣ ቄሶቹ፣ ቄስ ዳዊት ምላሽም በጣም ከኔ መንፈስ ጋር ሲታገሉ ነበረ። ሁሉንም የረዱኝን ዲያቆን ልዑልን ማመስገን እፈልጋለሁ። ይህንንም ደግሞ እዛ በርሜል ላይ ሄጄ እዛ ቦታ ላይ እንድድን ያደረገችኝ፣ ስፖንሰር ያደረገችልኝን ሂሩተ ገብርኤልን ማመስገን እፈልጋለሁ። ጓደኞቼን እዛ የት ነሽ፣ ምንድነው፣ እስቲ ለካርድ እንበልሽ፣ እዛ ሆኜ ደህና ናችሁ ምናምን እንዲህ ነው ደህና ነኝ ብዬ ስደውል የአውሮፕላን ትኬቴን ሲያራዝሙ የነበሩ፣ ሲያስተካክሉ የነበሩ ትንሳኤን ማመስገን እፈልጋለሁኝ። እህቷንም አብራኝ የሄደችው የጓደኛ እህት ነበረች። እህቷን ትዕግስትን ማመስገን እፈልጋለሁኝ። እዛ ቦታ ላይ የሚያዝያ 11 የተርቢኖስ ተጓዦችን፣ የግንቦት 3 የተርቢኖስ ተጓዦችን፣ የተርቢኖስ ማህበርን፣ የአብርሃሙ ስላሴዎች የጸሎትና የስግደት ማህበርን ሁሉንም ማመስገን እፈልጋለሁኝ። እግዚአብሔር ይስጥልኝ ስላደረጋችሁልኝ ነገር ሁሉ ብድሩን እግዚአብሔር ይክፈል። እኔ ከፍዬ አልጨርሰውም። ሁላችሁም ስላደረጋችሁልኝ ነገር ሁሉ አመሰግናለሁ ማለት እፈልጋለሁ።
ተመልካቾቻችን ከሚስጥረ ጋር የነበረን ቆይታ እንዲህ ባለ መልኩ ተጠናቋል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን የቆያችሁ ቤተሰቦቻችን፣ ተመልካቾቻችን እንግዲህ በልዑል እግዚአብሔር ስም ለአብሮነታችሁ እጅግ አድርገን እናመሰግናለን። ተርቢኖስ ኦርቶዶክሳዊ ሚዲያ በቀጣይ በ2017 ዓ.ም ሚዲያውን ከፍ አድርጎ እንግዲህ ቤተሰቦቹን አብዝቶ የተለያዩ የፕሮግራም መርሃ ግብሮችን አሰናድቶ እነሆ ለሕዝበ ክርስቲያኑ ለማቅረብ ሙሉ ዝግጅታችንን አጠናቀናል። ዛሬም ወደፊትም ነገም እንግዲህ አብሮነታችሁ እንዳይለየን subscribe በማድረግ ከጎናችን እንድትሆኑ ፍቅራችሁን እንድትገልጹልን ለማሳሰብ እንወዳለን። እስከ ፕሮግራማችን ፍጻሜ ድረስ አብሬያችሁ ቆይታ ያደረግኩት እኔ ሰለሞን አንዱ ዓለም ነኝ። በሌላ ፕሮግራም እስከምንገናኝ ቸር ቆዩን፣ ቸር ሰንብቱን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።